በመላው የክርስትና እምነት ተከታዮች ዘንድ አሁን በጣም ከባዱ የሚስተዋለውን ነገር እንደው ብናገር ደስ ይለኛል። ማመንስ ሰይጣንም ያምናል ነው ነገሩና ሰይጣን እግዚአብሔር ፈጣሪ እንደሆነ ያውቃል፣ ይረዳል በደንብ እንዴት እንደወረደ ከስልጣኑም ያውቃል። እግዚአብሔር ኃያል እንደሆነም ያውቃል፣ ፈራጅ እንደሆነም ያውቃል። ችግሩ ሰይጣን ሕይወት የለው፣ ምግባር የለውም። የሰይጣን ችግር የምግባር ጉድለት ነውና እንደው እምነት ካለኝ እጸድቃለሁ የሚሉ ሰዎች ከሰይጣን እንዲማሩ እፈልጋለሁ። ሰይጣን ትዕቢቱን ያወረደው እንጂ እግዚአብሔር ፈጣሪ እንደሆነ ያውቃል። ግን በስህተት ራሱን ፈጣሪ ለማድረግ ሞከረ፣ በጉልበት በትዕቢት መንፈስ ማለት ነውና ክርስቲያን ማለት እንደ ክርስቶስ የሚኖር ነው፣ ክርስቶስን የሚመስል ነው። ከስሙ ስትነሳ ክርስቲያን ማለት የክርስቶስ አካል ማለት ነው። የክርስቶስ የሆነ ሰው፣ የክርስቶስ ወገን ማለት ነው እንጂ እንደው በክርስቶስ የሚጠራ ግን ክርስቶስን የማይመስል ማለት አይደለም። ቅዱስ ገብርኤልን እና ሳጥናኤልን አቁመህ ምናልባት ሳጥናኤል ቅዱስ ገብርኤልን መስሎ የመምጣት አቅም አለው። ሔዋንና አዳምንም ሲያስት የነበረው የብርሃን መልአክ እየመሰለ ነበርና ልዩነቱ ሁለቱ የተለያዩ መሆናቸውን ተፈጥሯቸው፣ መልአኩ መልአክ ነው፣ ገብርኤልም ገብርኤል ነው። ስራቸው ግን ይለያቸዋል። ሰይጣን አስመሳይ ነው፣ ውሸታም ነው፣ ትዕቢተኛ ነው፣ ምግባር የለውም። ገብርኤል ደግሞ የብርሃን መልአክ ነው፣ ትክክለኛ እግዚአብሔርን የሚያገለግል እረፍት የሌለው እንደ ስሙ የብርሃን መልአክ የሆነ ቅዱስ መልአክ ነው እና ክርስቲያኖች ወደድንም ጠላንም አካሉ የሚያደርገን በትክክል እንደ ቃሉ ስንኖር ነው። ክርስትና እንደው ተራ ነገር አይደለም፣ ማላገጫ አይደለም። የሆነ በስም ወይም በአንገታችን ባሰርነው ክርም የሚለካ አይደለም ክርስትና። ክርስትና የሚወዱህን እየወደድክ የሚጠሉህን እየጠላህ የምትኖርበት ህይወት አይደለም። ከዛ በላይ የሆነ ነው። ይህንን ሁሉም አህዛብ ስለሚያደርጉት ሰው የሆነ ሁሉ የሚወደውን ሰው ይወዳል፣ ሕግም ሰራህም አልሰራህም የሚጠላውን ይጠላል። ክርስቲያን ስትሆን የሚለየው ምንድን ነው ካልከኝ የሚወድህን ሰው በወደድክበት የፍቅር መጠን ልክ የሚጠላህን ሰው መውደድ ነው። ክርስትና ልዩ የሚያደርገው የገፋህን ሰው ሲወድቅ አይተኸው ሄደህ ማንሳት መቻል ነው። የገፋህን ሰው ክርስቶስ እየገፉት ስለነሱ ይጸልይ ነበር። ክርስቶስን መምሰል ማለት በህይወት መኖር ነው። የሚጠላህን ሰው ብዙ ፍቅር ሰጥተህ ወደ ፍቅር መንገድ ማምጣት ክርስትና። ያንተ የሆነውን ነገር የወሰደብህን ሰው ያለህን እንደገና ጨምረህ መስጠት ነው ክርስትና። ዋጋ ያስከፍላል። ዝም ብለን የምናወራው አይደለም፣ ዋጋ ያስከፍላል። የምትኖረው ነው። አንዳንዴ ሞኝም ያስመስላል። ስትኖረው የሞኝ ህይወት ይመስላል። ሲረግሙ ስትመርቅ የሚያዩ ሰው እንደ ሞኝ ሊያዩ ይችላሉ። ያው በዓለም አስተሳሰብ አሁን ዘመኑ የሄደበት የራሱ የሚለው የዘመናዊነት መለኪያዎች አሉ አይደለ? ሰዎችን ዘመናዊ የሚያስመስሉ ብልጥነት፣ ቀድሞ መገኘት ምናምን፣ እሱ በክርስትና ህግ አይሰራም። በክርስትና ህግ መቅደም ከፈለግ ጓደኛህን መጀመሪያ ማስቀደም አለ። አንተ ከኋላ ስትሆን በክርስቶስ ከፍ ትላለህ። አንተ ዝቅ ስትል በክርስቶስ አንተ ከፍ ትላለህ እንጂ በብልጠት ራስን ባልሆነ ወይም ደግሞ ምንድነው ቀጥተኛ ባልሆነ መንገድ ራስን ለማሳደግ፣ ራስን ሰዎችን ገፍተህ የእነሱን ቦታ ለመውረስ፣ የሰዎችን ንብረት ወስደህ አንተ ሀብታም ለመሆን፣ የሰዎችን እውቀት የራስህ ለማድረግ በመሞከር፣ የሰው የሆነውን ነገር በሙሉ የራስህ በማድረግ የምትከብርበት ህይወት አይደለም። ያለህን በሙሉ በመስጠት ነፍስህንም ጭምር ለባልንጀራ አሳልፈህ በመስጠት ውስጥ የምትከብርበት ከፍ ከፍ የምትልበት ህይወት ነው እና ክርስትና እንዲህም አውርተነው የሚገለጽ አይደለም፣ ኖረ ነው የሚገለጽ ነው። የምንገፋለት፣ ልንሞትለት የሚገባ ነው፣ ዋጋ ልንከፍልለት የሚገባ ነው።